እኔ ኃጢአተኛው በደሌን አውቃለሁ፣ ምርኩዜ ነሽና እከተልሻለሁ። መንገድ
Beautiful dreamer, wake unto me.
መብራቱን አብሪልኝ እመጣለሁና፣ እመ አምላክ፣ እመ አምላክ፣ አስቢኝ በጽድቅ። መመገብ ይቅርብኝ አልራብምና፣ ስምሽን ስጠራ እጠግባለሁና፣ አበው ሊቃውንቱ ባንቺ ይመካሉ፣ እመ አምላክ እያሉ ስምሽን ይጠራሉ። እመ አምላክ፣ እመ አምላክ፣ አስቢኝ በጽድቅ። ከገሃነም አውጪኝ ከዚያ ነበልባል፣ ከሲኦል ወድቄ እንዳልቃጠል፣ ያ የሥቃይ አገር ባህሩ ያሰጥመኛል። አንቺ ከለመንሽው ልጅሽ ያዝንልኛል። እመ አምላክ፣ እመ አምላክ፣ አስቢኝ በጽድቅ። እኔ እፈራለሁ ምግባሬን ሳየው፣ ደካማው እምነቴ እየለየኝ ነው። አልረሳሽም ድንግል፣ እማጸንሻለሁ። አማላጅነትሽ መድህን ነው አውቃለሁ። እመ አምላክ፣ እመ አምላክ፣ አስቢኝ በጽድቅ። እመ አምላክ፣ እመ አምላክ፣ አስቢኝ በጽድቅ።
እመ አምላክ፣ እመ አምላክ አስቢ በሰርክ። እመ አምላክ፣ እመ አምላክ አስቢ በሰርክ።
There's a scripture verse I say to my kids a lot.
ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ እናቱ ነሽና እሷ ያሳፍርሽ። እመ አምላክ፣ እመ አምላክ አስቢ በሰርክ።
ሶበ ንጼውዐኪ ዘልፈ ማርያም ቅረቢ፣ እምንዳቤነ ንስቲተ ከመ ታርቢ፣ ቅድመ ሕዝብኪ ሰላመ ተናበቢ። ሰአሊ ለነ ማርያም፣ ሰአሊ ለነ ማርያም፣ ኀበ ወልድኪ ኄር መድኃኔ ዓለም። እናቴ ነይልኝ ስምሽን ስጠራ፣ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ፣ የአማኑኤል እናት በፍቅርሽ ታደጊ። እናቴ ነይልኝ ስምሽን ስጠራ፣ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ፣ የአማኑኤል እናት በፍቅርሽ ታደጊ። በሕይወት ዘመኔ ዓለም አስጨነቀኝ፣ ትብታቡን ተብትቦ ለራሱ ሊያደርገኝ፣ ፈጥነሽ ከድካሜ እኔን አሳርፊኝ፣ ምርኩዝ ድጋፍ ሆነሽ መንገዱን አሳዪኝ። እናቴ ነይልኝ ስምሽን ስጠራ፣ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ፣ የአማኑኤል እናት በፍቅርሽ ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ። በደሌ ቢበዛ ቢደክም ሥጋዬ አትጸየፈኝም ዋሴ ናት ለሕይወቴ። ምንም ባይቻለኝ ስምሽን መጥራቱ ለኃጥአን ተስፋ ነሽ ድንግል ወላዲቱ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ። ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ። እናቴ አትርሺኝ ኑሪ በሕይወቴ፣ ብቸኛ ነኝና ዘወትር በቤቴ። ሰዎች ቢያገሉኝም እኔን አጣጥለው ካጠገቤ ካለሽ ሁሉን እረሳለሁ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ። ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ። ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ።
ለጸሎት ጸሎት እናድርግ። እሺ። በስመ ቅዱስ አሐዱ አምላክ። እንዘ አአምን ወእትመሐፀን ጽዮን ለዓለመ ዓለም። ነአኵቶ ንባርከከ እግዚኦ ንትአመነከ ቅዱስ ንሰግድ ለከ ኦ ዘኵሉ ልሳን። አንተ ውእቱ አምላከ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የምሕረት አምላክ የይቅርታ ባለቤት ሆይ፣ ጉባኤ ነቢያትን ቀድስልን አምላካችን። ይህን የመጣብንን ደዌ መቅሰፍት ሁሉ ከእናታችን ከወላዲተ አምላክ ከቅድስት ቅዱሳን ረድኤታቸው በረከታቸው እንዳይለየን። የታመሙትን ፈውስልን፣ የተጨነቁትን አጽናናልን። በዚህ ማህበራዊ ሚዲያ ላይ ተገኝተው የሚያገለግሉ አገልጋዮች ካህናትን፣ ዘማሪያንን ሁሉ ሀብተ አገልጋዮችን ክፈልልን። በዚህ ሆነው ደግሞ የሚሰሙትን ሁሉ እግዚአብሔር በቃልህ ባርካቸው፣ ጠብቃቸው። ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከስናውቅ በድፍረት ሳናውቅ በስህተት የሰራነውን ማይሰራ ኃጢአት እግዚአብሔር። እሺ፣ እግዚአብሔርን የምትወዳችሁ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። በዛሬው ማህበራዊ ሚዲያ አገልግሎታችን እጅግ በጣም እናከብራቸው ትጉሁ መጋቤ አእላፍ ቀሲስ ተከስተ የዕለቱን ወንጌል ያስተምሩናል። ከዚያም በእውነቱ ቀደምት ከሚባሉት ዘማሪያን መካከል ተወዳጅ የሆኑት እህታችን እናታችን ቅድስት ዘማሪት ቅድስት በእውነት በዝማሬዋ ብዙዎች እንዳሁኑ በርከት በት ዘመን ሁሉ በእውነት በጣም ጥዑም በሆነ አንደበቷ እግዚአብሔርን ስታገለግል የነበረች እህታችን እናታችን ናት። ዛሬ በመካከላችን ተገኝታለች። እንዲሁም ደግሞ ወጣቷ ዘማሪት ሙሉመቤትም ተገኝታለች። ስለዚህ ዘማሪት ቅድስት የመጀመሪያውን ዝማሬ ትዘምርልናለች። ወደ እሷ እንሂድ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? ይህንን ጉባኤ የምትከታተሉ ሁላችሁ እንደምን ዋላችሁ? አባታችን ቡራኬው ይድረሰኝ። እንደምን አላችሁ? አሜን። የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ መጀመሪያ ኃይሉን እንድትለብሱ በኢየሩሳሌም ቁሙ ቆዩ እያልን አብረን እንዘምራለን። ከዛ ደግሞ ከቀደመው መዝሙሬ ከቁጥር 1 እናቴ ነይልኝ የሚለውን ደግሞ በዛው እንዘምራለን። መጀመሪያ ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በመቅደሱ ቆዩ እያልን አብረን እንዘምራለን። ኃይሉ ለብሱ ክብሩን እንድታዩ በኢየሩሳሌም ኢየሩሳሌም በመቅደሱ ቆዩ። እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። በማርያም ቤት በኢየሩሳሌም ሲጠብቁ ኃይልን ካርያም መንፈስ ቅዱስ ከሰማያት መጥቶ ክብሮናቸው እውቀት ጥበብ ሰጥቶ ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። መላእክቱ በሰረገላቸው አጥረውታል በእሳት ሰይፋቸው። ቃል ኪዳኗን ደጆቿን አትርሱ በበጉ ደም እንድትቀደሱ ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። ፈሪዎቹ ደፋሮች ሆነዋል። ቋንቋ ጥበብ ጸጋን አግኝተዋል። የጸኑባት የሞቱላት ሁሉ ዛሬም በክብር በገነት ውስጥ አሉ።
ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። በክርስቶስ ደም ላይ ተመስርታ በልጆቿ ሰማዕትነት ጸንታ ትኖራለች በክብር በዝና፣ መሰረቷ የጸና ነውና። ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። በማርያም ቤት በኢየሩሳሌም ሲጠብቁ ኃይልን ካርያም መንፈስ ቅዱስ ከሰማያት መጥቶ ክብር ሆናቸው እውቀት ጥበብ ሰጥቶ። ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። ኃይሉን እንድትለብሱ ክብሩን እንድታዩ በኢየሩሳሌም በኢየሩሳሌም በመቅደሱ ቆዩ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ። በሕይወት ዘመኔ ዓለም አስጨነቀኝ ትብታቡን ተብትቦ ለራሱ ሊያደርገኝ፣ ፈጥነሽ ከድካሜ እኔን አሳርፊኝ፣ ምርኩዝ ድጋፍ ሆነሽ መንገዱን አሳይኝ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊኝ ብዬ ስማጸንሽ ፈጥነሽ ድረሽልኝ አይዞሽ ልጄ ብለሽ የተቆረጠውን ተስፋዬን ቀጥለሽ ሕይወቴ ትመራ በአማላጅነትሽ። እናቴ ነይልኝ ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ፣ ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊ። በደሌ ቢበዛ ቢደክም ስጋዬ አትጸየፈኝም ዋሴ ናት ለሕይወቴ። ምንም ባይቻለኝ ስምሽን መጥራቱ ለኃጥአን ተስፋ ነሽ ድንግል አዛኝቱ እናቴ ነይልኝ። ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ። ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊ። እናቴ አትርሽኝ ኑሪ በሕይወቴ፣ ብቸኛ ነኝና ዘወትር በቤቴ። ሰዎች ቢያገሉኝም እኔን አጣጥለው ካጠገቤ ካለሽ ሁሉን እረሳለሁ። እናቴ ነይልኝ። ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ። ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊ። እናቴ ነይልኝ። ስምሽን ስጠራ ከቶ ማንም የለኝ ካንቺ በቀር ሌላ። ለብቸኝነቴ ፈጥነሽ ድረሽልኝ የአማኑኤል እናት በፍቅርሽ ታደጊ። ዝማሬያችንን ይቀበል፣ ፍቅሩ አይደርብን።
አሜን። እናቴ ዝማሬ መላእክት ያሰማልን፣ እግዚአብሔር ይጠብቅልን። እሺ፣ ዘማሪት ሙሉ እመቤት።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ለእህታችን ለዘማሪ ቅድስት ዝማሬ መላእክት ያሰማልን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው እያልን አብረን እንዘምራለን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራ ጊዜ መሸሸጊያ ሆነው። በመከራ ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ ተስፋ አንዳች ሳይጎልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቅን የሚያርቅ ነው የነፍስን ትካዜ። የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂያት በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂያት በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ እመቤታችን ማርያም። ሀገራችንን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂያት በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። ወስብሐት ለእግዚአብሔር።
እግዚአብሔር ያቆይልን፣ ዝማሬ መላእክት ያሰማልን፣ ያሳድግልን። እሺ፣ ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚያስተምሩን መጋቤ አእላፍ ቀሲስ ተከስተ ናቸው። ወደ እሳቸው እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅር ያለን የወደደን በደሙ ከኃጢአታችን ያጠበን አምላካችንና አባታችን እግዚአብሔር እችን ዕለት በዕድሜያችን ላይ ጨምሮ በዚህ ለብዙዎች ጭንቅ መከራ በሆነው ዘመን እኛን በሃይማኖት ጠብቆ በያለንበት በምድሪቱ ላይ ካለ ርኩሰት በልዩ መለኮታዊ ኃይሉ ጋርዶ ይሄን ጊዜ ለአምልኮ ምስጋና የእሱን ቃል እንድንሰማ ስለፈቀደና ስለሰጠን ክብር ምስጋና ለእርሱ ይሁን። ክቡር አባታችን፣ እንደዚሁም በዚህ ሰዓት ይህንን አገልግሎት በየስፍራ ሆናችሁ የምትከታተሉ የእግዚአብሔር ልጆች እንደምን አላችሁ? አምላካችንና አባታችን እግዚአብሔር በምሕረቱ በቸርነቱ ጠብቆ በቀሪው ጊዜ ለሕይወታችን የሚጠቅም በሃይማኖት ስር ሰደን እንድንታነጽ የሚያደርገንን የቃሉን ምስጢር ለሁላችንም ይግለጥልን። ይህ ያለንበት ዘመን የትጋት ዘመን ነው። በተለይ በየስፍራው እግዚአብሔር ቃል በስፋት እየተነገረ ያለበት ጊዜ ላይ ነው ያለነው። ምናልባትም አምላካችን እሱ ባወቀ፣ ለእኛ ግን ጊዜው በተሰወረን የእግዚአብሔር ምስጢር ይሄ ጊዜ የእግዚአብሔር ቃል በስፋት በምድሪቱ ላይ እንዲነገር እግዚአብሔር ያዘጋጀው ጊዜ ይመስላልና አባታችንም በዚህ ያለውት መንፈሳዊ ትጋት በእውነት የሚያስገርም ነው፣ የሚያስደንቅ ነው። ሳይደክሙ በየቀኑ በየስፍራው ያለው የእግዚአብሔር ሕዝብ በዚህ ሰዓት የሚያስፈልገው የእግዚአብሔር ቃል ነው ከምንም በላይ ብለው አስበው እርስዎን ምክንያት አድርጎ እግዚአብሔር ይህንን ሰፊ ጉባኤ ስላዘጋጀ እግዚአብሔር እናመሰግናለን። አባታችንም ደግሞ ልዩ መንፈሳዊ ጥንካሬ እንዲሰጦት ሁላችንም እንጸልያለን። እንደ እግዚአብሔር ፍቃድ የዛሬው ትምህርታችን እንጀራ ከወዴት እናገኛለን የሚል ነው። ቃሉን የተናገረው የሁላችንም አባት በሞቱ ሞታችንን ደምስሶ ሕይወትን የሰጠን፣ እኛ ልንቀበለው የሚገባን መከራ እሱ ስለኛ ተቀብሎ ከመከራ ነፃ ያደረገን ልዑለ ባሕርይ አምላካችን ኢየሱስ ክርስቶስ ነው። በቅዱስ መጽሐፉ ላይ ስናነብ ቃሉ የሚገኘው በዮሐንስ ወንጌል በምዕራፍ 6 ከቁጥር 1 እስከ ቁጥር 13 ባለው ምንባብ ውስጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንጀራ ከወዴት እናገኛለን ብሎ ሲጠይቅ በሱ ዘንድ እንጀራ ጠፍቶ አይደለም። ፍጥረትን የሚመግብ እጅ አለው። የተጠሙትን ማጠጣት የሚችል የሕይወት ውሃ ምንጭ ነው። በዓለም ላይ መጠጊያ ላጡ ሁሉ መጠጊያ የሚሆን ነው። እሱ ለእኛ የሚያስፈልገንን አይለምንም። ለእኛ የሚያስፈልገንን ከራሱ መስጠት የሚችል ነው። ከሌለ ነገር፣ ከባዶ ነገር መስጠት የሚችል አምላክ ነው። ነገር ግን በዮሐንስ ወንጌል በምዕራፍ 6 በቁጥር 7 ላይ ይህንን ቃል እናገኛለን። በምዕራፍ 6 ቁጥር 5 ላይ እንጀራ ከወዴት እናገኛለን? በምዕራፍ 6 ቁጥር 6 ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትናቸው ይህንን ተናገረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረበት ምክንያት እነሱን ሊፈትናቸው ነው። አንዳንድ ጊዜ ማንን እንደምንከተል አናውቅ። አንድ ኦርቶዶክሳዊ ክርስቲያን በየትኛውም ስፍራ ላይ ያለውን ሰው ሂዳችሁ አንተ የምትከተለው ማንን ነው ብትሉት እግዚአብሔርን ብሎ ሊመልስ ይችላል። ግን እግዚአብሔርን የሚከተል ሰው ምን አይነት ሰው ነው? በተለይ ደግሞ በሕይወታችን ልንመልሳቸው የማንችላቸው ጥያቄዎች ሲያጋጥሙ፣ በሕይወታችን ፈልገን ልናገኛቸው ያልቻልናቸውን፣ ለጊዜው ለእኛ ይጠቅሙናል ብለን ያሰብናቸውን ነገሮች ማግኘት ባልቻልን ጊዜ፣ ቀን ሲከብደን፣ ዕለት ዕለት በፍርሃትና በጭንቀት ውስጥ ስንኖር ማንን ነው የምትከተለው ብሎ ሰው ቢጠይቀን እግዚአብሔርን ነው ብንለው እየዋሸን ነው። ምክንያቱም እግዚአብሔርን የሚከተል ሰው የተወሳሰበ የሕይወቱን እንቆቅልሽ መፍታት እንደሚችል ስለሚያውቅ የሕይወቱን ጉዳይ ለእግዚአብሔር መስጠት ይችላል። በሚያልፍ መከራ ተስፋ አይቆርጥም። የጨለመ መስሎ በሚታይበት ቀን ንጋት አለ ብሎ ነገን በተስፋ የመጠበቅ መንፈሳዊ አቅም አለው። ሲጨነቅ፣ በሕይወቱ ባልተመለሱ ጥያቄዎች ፍላጎቱን ለማሟላት እየሮጠ ባለ ሕይወቱ ሲደክምና ሲዝል እግዚአብሔር ላይ መደገፍን ያውቃል። ወገኖች፣ የእግዚአብሔር ልጆች፣ እኛ እንዲህ አይነት ችግር አለብን። ብዙ ጊዜ እግዚአብሔር ሰው ነን እንላለን፣ አገልጋይ ነን እንላለን፣ መንፈሳውያን ነን እንላለን። ነገር በብዙ የሕይወታችን ጉዳይ መንፈሳዊ ነገራችንን መግለጥ የማይችል ደካማ የሆነ ነገር ነው የሚታይብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለትምህርት የመነሻ ያደረግኩት ኃይለ ቃል እንጀራ ከወዴት እናገኛለን ብሎ ደቀ መዛሙርቱን የጠየቀበት ምክንያት ሊፈትናቸው፣ በሱ ላይ ያላቸውን እምነት፣ በሱ ላይ ምን ያህል የተደገፉ መሆናቸውን፣ እንዲህ ባለ ችግር ቀን እሱ የችግራቸው መፍትሄ ሊሆን እንደሚችል ልብ እንዳላቸው ወይም እንደሌላቸው ሊያያቸው ይህን ጥያቄ አቀረበላቸው። እሱ የለበሰው ስጋ፣ እሱ የተዋሃደው ስጋ፣ እንዲህ የሚጠይቅ ስጋን፣ ፈልጎ የሚያገኘን ስጋን፣ ጠይቆ የሚረዳን ስጋን እንደለበሰም እንዲያውቁ ጭምር ሰውነቱን በሚያሳይ ቃል ተናገረ። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ለእኛ የሚያስፈልገን ሁሉ በዚህ አንሰናክል፣ አንዳች ምን የሚበላ አላችሁ እንጀራ ከወዴት እናገኛለን ብሎ ሲጠይቅ እሱ የተሰበሰበውን ሕዝብ ለማብላት ሕዝብ የሚያስፈልግ ምግብ አስቦ ተጨንቆ እንደጠየቀ እንዳይመስለን። የእኛ ጌታ የእኛ አምላክ የሚያስፈልገን ነገር ሁሉ በሱ ነው። ዛሬ አይደለም ነገ ወደፊት በሚመጡ ቀኖች የሚያስፈልጉን ነገሮች ሁሉ በእኛ አምላክ እጅ ነው። ሰው ብቻ ነው ዛሬ ላይ ሊያኖርህ የሚችል ነገር ሊሰጥህ የሚችለው። ስለ ነገ ብትጠይቀው በድፍረት ሊነግርህ የሚችል ሰው አታገኝም። ማንንም ሰው ከላይ ከባለስልጣናት ጀምሮ፣ ከሀገር ጀምሮ፣ ከፈላስፎች ከሳይንቲስቶች ጀምሮ ታች እስካለ ተራ ሰው ድረስ ሄዳችሁ ስለ ነገ ብትጠይቁ ስለ ነገ መመለስ የሚችል ነገር በእጁ ያለች አምላክ ብቻ ነው። እግዚአብሔር ደግሞ አምላካችን የዛሬን የሕይወታችን ችግር ለመፍታት የሚያስችለንን ነገር ብቻ ሳይሆን ያልኖርንባቸውን ወደፊት የሚመጡ ቀኖች ጭምር የሚያስፈልገን የሚያውቅ እናም ደግሞ የሚያስፈልገን ነገር ከአሁኑ በእጁ ያለ ጌታ ነው። ስለዚህ ነገም ለእኛ አያስጨንቀንም፣ ተነገ ወዲያም ለእኛ አያስፈራንም። ከዘመናት በኋላ የሚመጡ ለእኛ የተፈቀዱ ቀኖች ለእኛ የጭንቀታችን ምክንያት ሊሆኑ አይችሉም። ለምን? የሚያስፈልገን ሁሉ በእሱ እጅ ስላለ። የምንጨነቀው በቀኑ ተከፍተን የምንውለው የፈለግነውን ነገር ማግኘት ማንችል መስሎ ሲሰማን ነው። ማንም ሰው የጎደለበትን ነገር እንደሚያገኝ እርግጠኛ መሆን ከቻለ እኮ አይጨነቅም። እያንዳንዱን ቀን ተደስቶ ያሳልፈዋል። ዛሬንም ነገንም ያኖረኛል ብሎ የሚያስበውን ነገር ለማግኘቱ እርግጠኛ ስለሆነ። ሰው እንዲህ አይነት እርግጠኝነት ውስጥ ሊገባ የሚችለው በዚህ ዓለም ላይ የተሻለ የፍራንክ ድቃቂ ሲኖረው ነው። ምክንያቱም ገንዘቡ እንደሱ እንደሚያስበው ነገን ይገዛልኛል ብሎ ስለሚገምት። ክርስቲያኖች የትኛውንም ያህል በብልጽግና የምንኖር ሰዎች ብንኖርም ከሰው በላይ ሆነን የሰማይ ጥግ የነካን ሀብታችን በዝቶ ሞልቶ ተርፎ ያለን ሰዎች እንኳን ብንሆን ገንዘባችን ላይ በርከት ሲል ልባችን ይደላደላል። እግዚአብሔር ብቻ ነው ስለ ነገ የሚያውቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ቀርበው ሰው እንደበዛ ብዙ ሰው እንዳለ ደግሞ ያ ሰው ብዙ ስለዋለ ስላልበላ ስላልጠጣ አንዳች የሚበላ ነገር ያስፈልገዋል ብለው አሰቡ። አያችሁ፣ ጌታ በሚያስተምርበት ጉባኤ ውስጥ ከሱ በላይ የተሻለ ዓይን ያለው ማንም የለም። እያንዳንዱ ሰው በጉባኤ ውስጥ በምን አይነት የህይወት ጥያቄ እንዳለ ያውቃል። እየራበው እንደሆነ ያውቃል። እየተጠማ እንደሆነ ያውቃል። አንዳች የሚበላ እንደሌለውም ጭምር ያውቃል። እግዚአብሔር የተመሰገነ ይሁን። የዚህ ዓለም አዋቂዎች ችግሮቻችንን ሊያውቁልን ይችላሉ፣ ግን መፍትሄዎቻችን ሁሉ በእጆቻቸው ላይ የለም። ለምሳሌ የሕክምና ባለሙያዎች ዘንድ ብንሄድ አሁን ባለው እንኳን ወረርሽኝ እያንዳንዱ የሕክምና ባለሙያ ስለ ኮሮና ቫይረስ ከጥግ እስከ ጥግ ሊነግረን ይችላል። ማለት የለም። ችግሩ ሊነግርህ ይችላል። በካንሰር ታመሃል፣ በስኳር በሽታ ታመሃል፣ በደም ግፊት ታመሃል፣ በኩላሊት ታመሃል ሊለን ይችላል። ግን ለዛ ለተቸገርንበት የህይወታችን ችግር ዘላቂ የሆነ መፍትሄ ሊሰጠን አይችልም። እግዚአብሔር አዋቂ ብቻ አይደለም። እግዚአብሔር ማወቅ ብቻ ሳይሆን ላወቀልን የሕይወታችን ችግር መፍትሄ የመስጠትም አቅም አለው። ክብር ምስጋና ለእርሱ ይሁን። ደቀ መዛሙርቱ በጌታ ዘንድ ቀርበው በምዕራፍ 6 ላይ ባለው ታሪክ ሐዋርያው ቅዱስ ማርቆስን በጻፈው መልእክቱ በማርቆስ 6 ቁጥር 35 ላይ ስናይ ደቀ መዛሙርቱ ያቀረቡት ነገር ነበረ። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ይላል፣ ብዙ ሳይበሉ ሳይጠጡ እንዲሁ ቃለ እግዚአብሔሩን እየተማሩ ተአምራቱን እያዩ በሽተኞች እየተፈወሱ በአጋንንት የሚሰቃዩ ሰዎች የሆኑ ለብሳቸው እየነጹ እንዲሁ ድንቅ የሆነውን አምላካዊ ስራ መለኮታዊ ስራ እየሰራ እንደገና በመካከል ደግሞ የመንግስቱን ወንጌል ቃል እየነገረ እያስተማረ በቃሉ እያጽናና ያዘኑትን ሰዎች ልባቸውን እየደገፈ በሕይወታቸው ሊመለስ ያልቻለውን የሕይወታቸውን ጥያቄ በሚነግራቸው ቃል እየመለሰ በዚህ ሁኔታ በብዙ ሰዓት ብዙ ሰዓት ካሳለፉ በኋላ ደቀ መዛሙርቱ ወደ እሱ ቀረቡ። ከሱ በላይ አሳቢ ሆነው፣ ከሱ በላይ ተጨናቂ ሆነው፣ ከሱ በላይ እዚያ ለተሰበሰበው ሕዝብ የተሻለ ሐሳብ እንዳላቸው ሆነው ወደ እሱ ቀረቡና ቦታው ምድረ በዳ ነው። ችግር ነው የሚያወራው ሰው። ቦታው ምድረ በዳ ነው። አሁን ደግሞ መሽቷል። እንደገና ምን አሉ? የሚበሉት የላቸውም። ሶስት ምክንያቶች አቀረቡ። አንድ፣ ቦታው ምድረ በዳ ነው። ከዚህ ከባዶ ነገር ከደረቅ ነገር ምንም ልንሰጣቸው አንችልም። ደረቅ ነው። እዚህ አንዳች የሚበላ ነገር የለም፣ ባዶ ነው። እንደገና ደግሞ ቢያንስ ቢያንስ ፈልገን ለማግኘት እንዳንችል መሽቷል። ሁለተኛ ምክንያት። ሶስተኛ ደግሞ ለህዝቡ ምንም የለውም፣ ባዶ ነው። እጆቻቸው ባዶ ነው፣ ኮረጆአቸው ባዶ ነው፣ ስንቅ የላቸውም፣ አንዳች የሚበላ የላቸውም፣ ባዶ እጃቸውን። ሰው እንዲህ ችግር ሊያወራ ይችላል። አቅሙ ነው። የእሱ የመረዳት አቅም እዚህ ድረስ ነው። ችግራችንን እስከ ማወቅ ነው። ደቀ መዛሙርቱ ቀርበው ስለ መምሸት፣ ስለ ምድረ በዳ፣ በሰዎች ስንቅ መያዣ ውስጥ ምንም ነገር እንደሌለ ነገሩት። ይሄ የሚነገረው ጌታ ግን ከባዶ ነገር ከምድረ በዳ መስጠት የሚችል ነው። እስራኤል ከባርነት ምድር ወጥተው ከግብፅ ወደ ምድረ ከነአን ሲሄዱ በሲና በረሃ ላይ ራበን ሲሉ ተጠማን ሲሉ ከደረቅ አለት ውሃ አፍልቆ በ12 አቅጣጫ 12ቱን ነገደ እስራኤልን ያጠጣ አምላክ ነው። አንዳች የሚበላ በሌለበት ምድረ በዳ ላይ ተራብን ሲሉ ከሰማይ መና አውርዶ የመገበ አምላክ ነው። እንዲህ ስራው ይረሳል። አንዳንድ ጊዜ ሲቸግረን፣ አንዳንድ ጊዜ ሲጨንቀን ትላንት በህይወታችን የሰራልንን ጉዳይ እንረሳል። ትላንት ብዙ ያልቆዩ እግዚአብሔር በተአምራቱ፣ እግዚአብሔር በድንቅ አምላካዊ ኃይሉ በህይወታችን ያደረገልንን ረስተን ዛሬ ባጋጠመን ችግር ተጨንቀን የምናለቅስ ሰዎች ብዙዎች ነን። የትላንትናውን የእግዚአብሔርን እጅ የምንረሳ፣ የትላንትናውን የአምላካችንን ክንድ የምንረሳ ብዙ ሰዎች አሉ። ብዙ ሳይርቁ ደቀ መዛሙርቱ ትላንት እኮ ብዙ ነገር እኮ አሳይቷቸዋል። ከባዶ ነገር ሲሰጥ አሳይቷቸዋል። ግን ይረሳል ወገኖች፣ የእግዚአብሔር ልጆች። ያ ሁሉ ተረሳ። አሁን ምድረ በዳ ነው። ከምድረ በዳ እኮ መና አውርዶ የመገበ አምላክ ነው። ከአለት ላይ ውሃ አፍልቆ ያጠጣ ጌታ ነው። በአጭር ቁመት በጠባብ ደረት ተወስኖ በእኛ መካከል ስለተገለጠ አቅመ ቢስ ደካማ አድርገነው እንደ ተራ ሰው ቆጥረነው ተመለከትነው እንጂ እሱ በትላንትናው የአባቶቻችን የጉዞ ታሪክ ላይ አስገራሚውን አስደናቂውን መለኮታዊ ስራ የሰራ ጌታ ነው። ክብር ምስጋና ለእርሱ ይሁን። ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ በእነሱ እይታ የተመለከቱትን ችግር ከሰማቸው በኋላ አዎ እንደውም ምን አሉ? የላቸው በዙሪያ ወዳሉ ገጠሮች፣ መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሰናብታቸው በራሳቸው ሮጠው ተሯሩጠው ሄደው የሚያስፈልጋቸውን ምግብ ያገኙ። ምግብ ስጣቸው ማለት ሲችሉ ከሌለው ነገር መስጠት የሚችል አምላክን እየተከተሉ አሰናብታቸው። ሰው እንደዚህ ነው። አሰናብት፣ የለኝም፣ አንዳች ማድረግ አልችልም። ብዙ ሰዎች እኮ የሕክምና ባለሙያዎች በአልጋ ላይ የተኙትን በሽተኞች አንችልም ብለው discharge ያደረጓቸው፣ ወደ nursing home የላኳቸው። ግን እግዚአብሔር በዚያ በተኙበት እነሱ አንችልም ብለው እንደ ማረፊያ በወሰኑላቸው ቦታ ላይ እግዚአብሔር ጎብኝቷቸው ካልጋቸው የተነሱ በሽተኞች እኮ አሉ። አንችልም፣ የእናንተ ጉዳይ በቃ ጉዳይ ነው፣ እስከዚህ ድረስ ብቻ ነው መርዳት የምንችለው፣ ከዚህ በኋላ ምንም ልናደርግላችሁ አንችልም ብሎ አልጋችሁን ጠቅልላችሁ ፍራሻችሁን ጠቅልላችሁ ውጡ የተባሉትን እግዚአብሔር በመንገድ ላይ ሲጓዙ ከመንገድ ላይ የፈወሳቸው እኮ አሉ። አንችልም ያሏቸውን እግዚአብሔር እችላለሁ ብሎ ያዳናቸዋል። ደቀ መዛሙርቱም ቀረቡና አሰናብታቸው፣ በቃ ከዚህ በኋላ ምንም ማድረግ አንችልም። መች ቸገረኝ አለ የኛ ጌታ፣ መች የለኝም አለ። በብዙ የህይወታችን ጉዳይ እንዲህ እንላለን። እኛም እኮ አሁን ደቀ መዛሙርቱን እንዲህ አልን እንጂ እያንዳንዳችን ብዙ ነገራችንን እኮ አሰናብተናል። የማይቻል መስሎን፣ በምናመልከው አምላክ እርግጠኛ መሆን አቅቶን፣ በምናመልከው አምላክ ችሎታ እምነት ጎድሎን ብዙ የህይወታችንን ጉዳይ ፋይሉን ዘግተን ያሰናበትነው። ግን እግዚአብሔር ህይወት ሊዘራበት የሚችል ብዙ ጉዳዮቻችንን እኮ ወደ መቃብር አውርደናል። ማመን ያስፈልጋል ወገኖች፣ የእግዚአብሔር ልጆች። እኛ የጎደለን ማመን ነው። አምላካችን ደከመኝ አላለም። አምላካችን የእናንተ የህይወት ጥያቄ ከአቅሜ በላይ ነው አላለም። አምላካችን እናንተ የምታቀርቡትን ጥያቄ ለመመለስ የምችልበት አቅም የለኝም፣ የጠየቃችሁትን እንጀራ መስጠት አልችልም፣ የጠየቃችሁትን ውሃ መስጠት አልችልም፣ የጠየቃችሁትን ነገር እኔ ማሟላት አልችልም አላለም። እግዚአብሔር ይቅር ይበለን። አምላካችን ይችላል። እኛ ማመን ነው የተቸገርነው ወገኖች፣ የእግዚአብሔር ልጅ። ብዙ ጊዜ በክርስትና ሃይማኖታችን በክብረ በዓል ደምቀን ክብረ በዓላቱን ተገኝተን ታቦታቱን ስናጅብ በእልልታ የእግዚአብሔርን ክብር ስንገልጥ ወደ ህይወታችን ስንመለስ ግን ብዙ ነገራችን ላይ ደካሞች። እግዚአብሔር ይችላል ብሎ ማመን ያስፈልጋል። ደቀ መዛሙርቱ ብላሰናብት ሲሉት ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን አዎ እንጀራ ከወዴት እናገኛለን ይህን ህዝብ የምንመግበው? በማቴዎስ በዮሐንስ ወንጌል በምዕራፍ 6 ቁጥር 6 ላይ 5 ላይ ይሄን አላቸው። ምን ይላል? ኢየሱስም አዎ ዓይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትን ይህን ተናገረ ይላል። ክርስቲያኖች በዚህ በዮሐንስ ወንጌል በምዕራፍ 6 ቁጥር 8 በዚሁ ታሪክ ላይ ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚያ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል? በመጀመሪያ ደቀ መዛሙርቱ መሽቷል፣ ምድረ በዳ ነው፣ የሚበላ ስለሌለ አሰናብታቸው። እንደገና ደግሞ እንደ መፍትሄ አድርጎ ፊልጶስ የጴጥሮስ ወንድም እንድርያስ 2 ዓሣና 5 እንጀራ ነው ያለው፣ ግን አይበቃም። አንዳንድ ጊዜ ይኸውላችሁ እግዚአብሔር ፊት እንኳን ቆመን ከእርሱ ጋርም እየተነጋገርን አይበቃም እንላለን። እንዴ እግዚአብሔር ፊት እኮ መቆማችን የማይበቃ መስሎ የታየንን ነገር ይበቃል እንዲለን ነው። ሌላ ጉዳይ እኮ አይደለም። ያልቃል ያልናቸውን የህይወታችን ጉዳዮች አያልቅም እንዲለን ነው። አይበቃም የምንል ከሆነ እዛው እሱ ፊት ቆመን እሱን የማመናችን ጥቅሙ ምን ላይ ነው? ክርስቲያኖች በብዙ የህይወታችን ጉዳይ እግዚአብሔር ቤት ሆነን መንፈሳውያን ሆነን በምንችለው በእግዚአብሔር ኃይል በምንችለው የህይወታችን ጉዳይ ነገሮቻችንን እንደ እግዚአብሔር ማየት ተስኖን የእግዚአብሔር ሰዎች ሆነን እግዚአብሔርን እየተከተልን ግን ወደ ህይወታችን ጉዳይ ስንመጣ ሁሉን ነገር እኛ ላይ አስቀምጠን ይቻላል አይቻልም እያልን እየወሰንን እንዲሁ ከበረከት ባዶ ሆነን እንኖራለን። ደቀ መዛሙርቱ ሶስት ምክንያት አቅርበዋል። ማይቻል ነው፣ ምድረ በዳ ነው፣ መሽቷል፣ ሲመሽ ገና ማለዳ ነው ማለት ከሚችለው አምላክ ፊት ቆመው እንደገና ደግሞ እንደ መፍትሄ ደግሞ ይሁን ብሎ ያቀረበውን ነገር እስቲ አንተ ትችላለህ፣ ትንሹን ማበርከት ትችላለህ፣ እኔ ይሄ አለኝ፣ አንተ ግን ለዚህ ሁሉ ህዝብ እንዲበቃ ማድረግ ትችላለህ ማለት ሲችል ሁለት አሳና አምስት እንጀራ ስለሆነ ለዚህ ሁሉ ህዝብ ይሄ አይበቃም። የሚገርም እኮ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱን አምጣቸዋል። አሁን እሱ ፊት ማቅረብ ነው የተቸገርነው። እያንዳንዳችን በህይወታችን ውስጥ ያሉትን ችግሮች በዝርዝር እናውቃቸዋለን። በዝርዝር እያንዳንዱ ችግር መቼ እንደተፈጠረ በምን ምክንያት ያ ችግር እንዳጋጠመን ከነ ምክንያቱ እናውቃለን። ግን እስካሁን ድረስ ብዙዎቻችን በእያንዳንዱ ችግሮቻችን እንኖራለን። ከችግሮቻችን መላቀቅ ስላቃተን እምነታችን ደካማ እየመሰለን የሚታየን ብዙ ሰዎች አለ። ለዚህ ነው አንዳንድ ሰዎች ኦርቶዶክሳዊት ቤተክርስቲያን ውስጥ ኖረው ኖረው ሲመሽ ከእምነቷ ወጥተው እንደገና ሌላ የእምነት ፍለጋ እንዳላመኑ ሆነው እምነት ፍለጋ የሚንከራተቱ ሰዎች ወደ ፕሮቴስታንቱ የእምነት አደባባይ እየሄዱ እስከዛሬ በጨለማ ነው የኖርኩት፣ ሳላውቅ ነው የኖርኩት እንዲሉ የሚያደርጋቸው አንዱ ትልቁ መሰረታዊ ችግር እየኖሩ ባሉባት ቤተክርስቲያን አይናቸውን በእግዚአብሔር ላይ መግለጽ ስለተቸገሩ እግዚአብሔር ከነሱ አቅም ከነሱ የህይወት ጥያቄ በታች መስሎ ስለሚታያቸው ነው። እኔ አልችልም ብሎ የመለሰው ጉዳይ የለም እኮ። ግን ከባድ ነው ወገኖች፣ የእግዚአብሔር ልጆች፣ እግዚአብሔር ቤት ውስጥ ካለን ሃይማኖታችንን ሃይማኖት ብለን ከተቀበልን በዚች ሃይማኖት የማይፈታ የህይወት ጥያቄ የለም። ከባዶ የሚሰጥ አምላክ አለን። ከደረቅ ላይ አፍልቆ የሚያጠጣ አምላክ አለ። ግን ተመልከቱ፣ ደቀ መዛሙርቱ ከዋለበት እየዋሉ ካደረበት እያደሩ ትምህርት ተአምራት ሳይከፈልባቸው ሙት እያስነሳ አይኖቻቸው እያዩ ለምጻሞችን በፊታቸው እያነጻ ሽባዎችን እየተረተረ ደካሞችን እያበረታ በሽተኞችን ካልጋ እያነሳ እያዩ ምግብ ላይ ደግሞ ሲቸገሩ እናገኛቸዋል። ባይበላስ፣ ጦም ቢዋልስ ቢታደርስ፣ አይደለም አንድ ቀን ሁለት ሶስት ቀን ሳይበሉ ቢያድሩስ እሱ ችግር ነው። በትንሹ ነገር እንፈተናለን። ሊፈትናቸው ይሄን አለ ነው የሚለው መጽሐፍ ቅዱስ። የሚያደርገውን አውቆ ምን ያህል በእምነት ደካሞች እንደነበሩ በወቅቱ አንተ ትችላለህ፣ ሙት ማስነሳት የቻለ አምስት እንጀራ ባርኮ 5000 ሕዝብ መመገብ ሊቸገር ነው? እግዚአብሔር ከዚህ ይጠብቀን። በእውነት አለማመኔን እርዳዋል። እያንዳንዳችንን በእግዚአብሔር ፊት በእውነት በዚህ ቃል መፈተሽ አለብን። ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ ሲለው እነዛን አምስት እንጀራዎችንና ሁለት ዓሣዎችን እንዲያመጡ ህዝቡ ደግሞ እንዲቀመጥ እንዲያርፍ እሱ ያውቃል። ሲደክመን ማሳረፍ ይችላል። ሲደክመን ሲርበን ማብላት ይችላል። ስንታመም መፈወስ ይችላል። ዓለማችን የተቸገረችበት አንዱ መሰረታዊ ችግር እግዚአብሔር እንደሚችል አለመረዳቷ ነው። ዛሬ ገና ይሄ በዓለማችን ላይ የገባው ወረርሽኝ የኮሮና ቫይረስ ምድሪቱን እንደዚህ ሲወርስ፣ ታላላቆቹን ሲያንበረክክ፣ አቅም አለን፣ የሰማይ ጥግ ነክተናል፣ በሕክምናው ዘርፍ ያልነካነው ያልዳሰስነው ያልጨበጥነው አንዳች ነገር የለም፣ ሞት ማስነሳት ነው የሚቀረን፣ ነፍስን መስራት ነው ያልቻልነው፣ የተቀረው ነገር ሁሉ ችለናል እያሉ ጆሮአችንን አደንቁረውት አንዲት ትንሽ በዓይን የማትታይ ትል መጥታ አቅመቢስ መሆናቸውን እስከምትነግረን ድረስ ሁላችንም እኮ በእነሱ እንታመን ነበር። እንዴ እንደ አሜሪካ ያለ የሕክምና ቦታ የታል? እንደ አሜሪካን ያለ የሕክምና ባለሙያዎች ያሉበት ምድር የሕክምናስ ቦታ ስፍራ፣ ቴክኖሎጂውስ፣ የምርምሩ ጣቢያስ በየትኛው ዓለም ላይ አለ? ደረታችንን ሞልተን የምንናገርላት ሀገር አልነበረችም? ትናንት ማንነቷ እስከሚገለጥ ድረስ አቅመቢስ መሆኗን እኛ ከእግዚአብሔር ጋር አስተካክለን እስከ ማየት ደርስን የለን ብዙዎቻችን። ግን ተመልከቱ፣ እግዚአብሔርን የረሳ ከፍታ ዋጋ የለው። እግዚአብሔርን ወደ ጎን ያደረገ የትኛውንም ያህል በቴክኖሎጂ የሰማይ ጥግ ቢነካ ዋጋ የለው። እግዚአብሔር ኃይሉን ለማሳየት የተለየ መላእክትን ሰራዊት አይልክም። የተለየ ግርማ ያላቸውን የሚያንቀጠቅጡ የሚያስፈሩትን ዓለምን በደቂቃ ጸጥ ማድረግ የሚቻላቸውን ሰራዊት መላክ አላስፈልገው። አንዲት ትል፣ አንዲት ታናሽ ትል በዓይን የማትታይ እሱ ማን መሆኑን እንዲያውቁ አደረጋቸው። ዛሬ መድኃኒት ለማግኘት ተቸግረው የባጥ የቆጡን የሚቧጥጡት ፈላስፎች ዞር ብለው እግዚአብሔር ለዚህ ችግር መፍትሄ እንዲሰጣቸው እኮ ቢጠይቁ ሩቅ ሆኖ ላያገኙት ይችላሉ። ምናልባትም አጠገባቸው ያለውን እነሱ የናቁትን ተራ መስሎ የታያቸውን ነገር የችግሩ መፍትሄ አድርጎ ሊሰጣቸው ይችላል። ለምን? እሱ እግዚአብሔር ነው። ደቀ መዛሙርቱ 5000 ወንዶች ብቻ ሴቶች ሳይቆጠሩ የነበረውን ሕዝብ ለመመገብ እነሱ የተመለከቱት አምስት እንጀራና ሁለት ዓሣ ለማን ይበቃል ብለው መጠራጠር አልነበረባቸውም። የሚያመልኩት የተከተሉት አምላካቸው እግዚአብሔር ከምንም በላይ እንኳን ያንን አምስት እንጀራና ሁለት ዓሣ ቀርቶ ከዚያም በላይ የሆነውን በመቃብር ውስጥ ያሉ ሙታንን እነ አልዓዛርን በስም ጠርቶ ማስነሳት የሚችል አቅም ያለው። ግን እምነት ያስፈልጋል ወገኖች፣ የእግዚአብሔር ልጆች ማመን ያስፈልጋል። ይህስ አይበቃም አለ። ለማን ይሆናል? ይህስ ያለው ለማን? ፊልጶስ እያንዳንዳቸው ነው። ፊልጶስ ደግሞ እያንዳንዳቸው አለ ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ ብንገዛ አይበቃቸውም። ሁሉ የሚናገረው አንድ አይነት ቃል እኮ ነው ወገኖች፣ የእግዚአብሔር ልጆች። ከላይ ከመጀመሪያው ሰው ጀምረን እስከ መጨረሻው ሰው ጌታ ፊት በዚህ ጉዳይ የተናገሩትን ብናይ ችግር ነው የሚያወሩት፣ መፍትሄ አይደለም። አንተ ትችላለህ የሚል የለም። ብንገዛ እንኳን አይበቃም። እንድርያስ ቅድም እንዳልኳችሁ ይሄን አግኝቻለሁ ግን አይበቃም። እነ ፊልጶስ በ200 ብር እንኳን እንጀራ ሄደን ብንገዛ ትንሽ ትንሽ እንኳን ቆርጠን ብናካፍላቸው ትንሽ ትንሽ፣ የምን ትንሽ ትንሽ ነው እንዴ? የሚተርፍ ነገር መስጠት የሚችል አምላክ አጠገባቸው አለ፣ ግን አይታወቅም። እነዚህን ሰዎች እንደ ትምህርት ለትምህርታችን ምሳሌ አድርገን ነው እንጂ የምናያቸው እያንዳንዳችን በየዕለቱ በክርስቲያናዊ ሕይወታችን በሚገጥሙን ፈተናዎች ላይ እግዚአብሔርን አቅመቢስ አድርገነው በብዙ የምንቸገር ሰዎች ነን። በብዙ በብዙ ዕለት ዕለት የምንጨነቅባቸውን ጉዳዮች ዞር ብላችሁ ተመልከቱ። እግዚአብሔር እንደሚችል ካለማመን የተነሳ የተቸገርንባቸው ጉዳዮች ናቸው። ለእግዚአብሔር አሳልፎ ለመስጠት ከመቸገር የሚመጡ ናቸው። ግን እግዚአብሔር ይችላል ማለት ያስፈልጋል። ሌላ ምንም አያስፈልግም። እግዚአብሔር ይችላል፣ አንተ ትችላለህ፣ አንተ አዋቂ ነህ ማለት ያስፈልጋል። እሱ እኮ ያውቃል፣ ሁሉን ማከናወን የሚችል አምላክ ነው። ለእኛ ለህይወታችን የጎደለንን ከሱ በላይ ማንም ሊያውቅልን አይችልም። እንደ መፍትሄ አድርጎ ሊሰጠን የሚችለው ደግሞ እግዚአብሔር በእኛ አይኖች ፊት አንዳንድ ጊዜ የተናቁት፣ በነ ፊልጶስ አይን ትንሽ ናቸው፣ በጌታ ግን እነዚያ ብዙ ነበሩ። ክብር ምስጋና ለእርሱ። በእኛ አይን ነገሮቻችንን ካየን መቼም መች ከችግሮቻችን ነፃ መሆን አንችልም። እኛ የምናየው ከፊት ለፊት ያለውን እኮ ነው። ለእኛ እስከሚታየን ድረስ ነው የምናየው። አይኖቻችን እኮ ወሰን አላቸው፣ ድንበር አላቸው፣ መሻገር የማይችሉት ነገር አላቸው። ማየት ስለቻለን ሁሉን የምናይ የሚመስለን ሰዎች አለን። እንዴ ማየት እኮ የምንችለው እስከተወሰነ ጥግ ድረስ ነው። ከዚያ በኋላ የማናልፍበት፣ ከዚህ ማለፍ አትችልም የተባለበት ነገር አለው የእያንዳንዳችን አይን። እያየን አይደለም? እንደ ቤታችን ቁጭ ብለን ደጁን መች እናያለን? ወደ ሰማይ ቀና ስንል ከምናየው ደመና ተሻግረን አልፈን የምናየው የትኛውን ዓለም የትኛውን ከዋክብት ነው? እንዴ ደመና ካለ ከዋክብት ይታዩናል? አይታዩንም እኮ። ምክንያቱም አይናችን የማየት ወሰን አለው፣ ገደብ አለው። ከሱ ላይ ተነስተን ነው የምንናገረው። ከማናየው ለመናገር እንድንችል እግዚአብሔር ያንን አይን እንዲሰጠን፣ አይናችንን እንዲገልጥልን። የንዕማን እኮ አገልጋይ የነበረው በሶሪያ ወታደሮች በዮርዳኖስ ማዶ ተቀምጦ በነበረበት ጊዜ የሶሪያ ንጉስ ኤልሳን ለመያዝ ኤልሳን ለማሰር በከበበው ጊዜ አገልጋዩ ከደጅ ወጥቶ ቢያይ እግዚአብሔር ለሱ ካሰለፈለት ሰራዊት ይልቅ አይኖቹ ያዩት እኮ የሶሪያን ወታደሮች። በዚህን ጊዜ ፈርቶ ተንቀጥቅጦ ኧረ በቃ አብቅቶልናል፣ የእኛ ጉዳይ እዚህ ላይ አከተመ፣ የሶሪያ ወታደሮች መጥተው ተራራውን ሁሉ ወረውታል። ያላየው ነገር ነበር። እግዚአብሔር ለነሱ ያዘጋጀውን ሰራዊት ለማየት አልቻለም ነበር። ምክንያቱም እሱ የሚያየው እስከ ሶሪያ ወታደር ድረስ ብቻ ነው። ከዚያ መሻገር አይችልም አይኑ። አንዳንድ ጊዜ የእግዚአብሔር ቅዱሳን ሲበቁ ወደዛኛው ደረጃ ይሸጋግራሉ። ማየት ወደማንችለው ነገር ላይ አይኖቻቸውን እግዚአብሔር ይገልጥላቸው። እስከ ነጽሮተ ስሉስ ቅዱስ ስላሴን እስከ ማየት ድረስ አይናማ ይሆናሉ እኮ የእግዚአብሔር ቅዱሳን። እነ ኢሳያስ እኮ እዚህ ዓለም ላይ ተቀምጠው ነው በመንበረ ጸባዖት ጌታ በቅዱሳን መላእክት ሲመሰገን አይኖቻቸው ያዩት፣ የሰማዩን ምስጋና በጆሯቸው የሰሙት። እግዚአብሔር ያስቀመጠልንን ነገር ማየት መቻል አለብን። ግያዝ ፈርቶ ሲንቀጠቀጥ ኤልሳ አይኑን እግዚአብሔር እንዲገልጥለትና ጠላቶቹ ከፊት ለፊቱ ካስቀመጡት ነገር ይልቅ እግዚአብሔር ለሱ ያስቀመጠለትን እንዲያይ ጸለየለት። አሁን ወደ ደጁ ጣለው። ሲወጣ ምን አለ? ከኛ ጋር ያሉት እንደሚበልጡ እግዚአብሔር ገለጠለት። ለዚህ ነው ኤልሳ ከኛ ጋር ያሉት ከእነርሱ ይበልጣሉና አትፍራ ነው ያለው። ለምን ኤልሳ ያየው የጠላቱን ሰራዊት ሳይሆን ከዛ ተሻግሮ እግዚአብሔር ለሱ መታደጊያነት ያሰለፈውን የሰማይ ሰራዊት አሳይቶታል። ዛሬ እኔና እናንተ እግዚአብሔር በህይወታችን በማንኛውም ፈተናችን ላይ ዕለት ዕለት በሚያጋጥመን መሰናከል ላይ እግዚአብሔር ያዘጋጀልንን የመውጫውን መሰላል አይኖቻችን እንዲያዩ መጸለይ አለብን። የተራበውን ህዝብ ለመመገብ የሚያስችል አቅም እሱ ጋር እንዳለ ማወቅ ያስፈልጋል። ከባዶ ነገር እንኳን አይደለም ከአምስት እንጀራና ከሁለት ዓሣ ቀርቶ ከምንም ማጥገብ ይችላል። ከምንም ማብላት ይችላል። ከሰማይ መና ማውረድ ይችላል። አጠገባቸው ያለው ጌታ ሰማይና ምድር በመሃል እጁ የተጨበጡለት ጌታ በላይ በሰማያት ከሶስትነቱ ሳይጎድል በተለየ አካሉ ከእመቤታችን በነሳው ስጋና ነፍስ በመካከላቸው በአጭር ቁመት በጠባብ ደረት ተወስኖ ስለተገለጠ እንደ ተራ ሰው ቆጥረውት ካልሆነ በስተቀር ለሱ እኮ የሚሳነው ነገር የለም። ሁሉን የሚችል አምላክ ነው። ዝም ብለው እኮ ርቦናልና እንጀራ ስጠን ማለት ነው የሚያስፈልገው። ጠምቶናልና ውሃ ስጠን ማለት ነው የሚያስፈልገው።
ታርዘናልና የምንለብሰው ስጠን ነው ማለት የሚያስፈልግ። መጠለያ የለንምና የምንጠለልበት ስፍራ ስጠን ነው የሚያስፈልግ። እሱ ይችላል። አምላካችን ለሌላ ጊዜ ትምህርት ሁሉ እንዲሆናቸው ምን አለ? ቁጥር 10 ላይ ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። እንዲህ ያረጋጋል። ክብር ምስጋና ለእርሱ። ይበተኑ፣ በቃ ወደ ቤታቸው ይሰናበቱ የተባሉትን ተቀመጡ። እሱ ነው። እሱ እግዚአብሔር በሕይወታችን ይናገርልን። ስንቱን ነገራችንን አሰናብተናል እኮ እኛ አይቻልም ብለን የእግዚአብሔር ሰዎች ሆነን እያስቀደስን ጸበሉን እየጠጣን መስቀሉን እየተሳለምን ክቡር ስጋውን ቅዱስ ደሙን እየበላን እየጠጣን ሰዎች ሲጠይቁን እኛ ኦርቶዶክስ ክርስቲያኖች ነን ብለን በምንመጻደቅበት እምነት ባዶ የሆነ ነገር በውስጣችን ባዶ የሆነ ነገር ተሸክመን እግዚአብሔር እንደሚችል ለማመን የተቸገረ ልብ ይዘን ብዙ እናወራለን። አቤቱ አምላክ ሆይ አንተ ትችላለህ፣ ስንደክም ምርኩዝና በትር የተባሉ ጻድቃን ሰማዕታት፣ ቅዱሳን ጻድቃን ከሁሉ በላይ ባህሪያችን መመኪያ የሆነች ወላዲተ አምላክ እሷ ትደግፈናለች። በአንተ ሁሉ ይቻላል ማለት ለብዙዎቻችን ከባድ ነው። ጌታ ግን እነሱ እየመጡ አሰናብት ያሉትን ተቀመጡ። እንደዚህ ነው። ወደ እሱ ዞር ስንል ልናሰናብታቸው ያልናቸው ነገሮች አስቀምጧቸው ይለናል። በብዙ የህይወታችን ጉዳይ ህዝቡን እንዲቀመጡ አድርጉ አለ። በዚያ ስፍራ ብዙ ሳር ነበረ። ወንዶች ተቀመጡ፣ ቁጥራቸው 5,000 የሚያህል ነበር። ወገኖች፣ የእግዚአብሔር ልጆች፣ ያለው 5 እንጀራ 2 ዓሣ ነው። ወንዶች ብቻ 5,000 ሰዎች ናቸው። እግዚአብሔር ስለሚችል ተቀመጧል። ኢየሱስም እንጀራውን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። አመስግኖ ሰጠ። ደቀ መዛሙርቱ ለተቀመጡት ሰዎች ሰጧቸው። እንዲሁ ከዓሣ በፈለጉት መጠን ነው። እግዚአብሔር የተመሰገነ ይሁን። በፈለጉት መጠን እያንዳንዱ ሰው 5,000ውም ሰው ዓሣውን በፈለገው መጠን ወሰደ። ከስንት ዓሣ? ከሁለት ዓሣ። አሁን እኔ ስለ ዓሣ ለመናገር አይደለም ወገኖች፣ እግዚአብሔር ልጆች፣ ልክ እንደ ዓሣው እያንዳንዳችን ህይወት ውስጥ ጥቂት መስሎ የሚታየን ነገር ግን በእግዚአብሔር ዓይን ከማየት የተነሳ በራሳችን ዓይን በማየታችን ምክንያት አንሶብናል ያልናቸው ብዙ ጉዳዮች አሉ። የለም ያልናቸው ብዙ ጉዳዮች አሉ። አሁን የሚያስፈልገን ባዶ ነው ያልናቸውን ጥቂት ነው ያልናቸውን ነገሮቻችንን በእግዚአብሔር ስም የማየት ጉዳይ ነው የሚያስፈልገው። ያን ጊዜ እግዚአብሔር ያንን አበርክቶ ዘመናትን ለመሻገር የሚበቃ ያደርግልናል። በሰረፕታ የነበረች ኤልያስን በቤቷ ያስተናገደች ሴት በቤቷ ውስጥ የነበረው ጥቂት ዱቄት፣ ያውም የዱቄት ረጋፊ ነው የሚለው እና የዘይት ጭላጭ ነው የሚለው። ከዚህ በቀር በቤቴ ውስጥ ምንም የለም ያለችን ሴት ነብዩ እሱንም ቢሆን አራግፈሽ በዘይቱ ጭላጭ እንጎቻ አርገሽ ጋግረሽ አምጪ፣ የዱቄቱም ርጋፊ የዘይቱም ጭላጭ የረሃቡ ዘመን እስከሚያበቃ ድረስ ከቤትሽ አያልቅም አላት። እግዚአብሔር የተመሰገነ። ብዙ ነገራችን የሚያልቅብን ስለምንስገበገብ ነው። ነገሮቻችንን በእግዚአብሔር ዓይን ስለማናያቸው፣ በእግዚአብሔር ስም ስለማንባርካቸው በረከት የሌላቸው እየሆኑ ሳንበላቸው ያልቃሉ። ሳንበላቸው ያልቃሉ። ሳንጠጣቸው ያልቃሉ። ማየት ስለተቸገርን። ያችን ግን በሰረፕታ የነበረች ሴት ነብዩን ለማስተናገድ እግዚአብሔር ያዘጋጃት ሴት እንደ እግዚአብሔር ቃል የዱቄቱ ርጋፊ፣ መጽሐፍ ቅዱሱ የሚለው ይህንን እኮ፣ የዱቄቱም ርጋፊ የዘይቱም ጭላጭ የረሃቡ ዘመን እስከሚያበቃ ድረስ ከቤቷ አላለቀም ይላል። ክብር ምስጋና ለእርሱ።
ባዶውን ነገር ዘመናትን እስከምንሻገርበት ድረስ፣ የችግሮቻችን የመከራዎቻችን ቀኖች እስከሚያልፉ ድረስ ከቤታችን እንዳይጎድል ማድረግ እግዚአብሔር ይችላል እኮ። ለምን ለእሱ አንሰጥም? ለምንድን ነው እኛ ራሳችን የምንታገለው? ከህይወታችን ችግሮች ጋር እኛ እየታገልን ስንቶቻችን ነው በአፍጢማችን የደፋው የራሳችን ችግር? ምክንያቱም እግዚአብሔር የለበትም። ሰልፉ የኔ ነው። እግዚአብሔር እኮ ሰልፋችንን የሚወስድ አምላክ ነው። ሰልፉ የኔ ነው፣ እናንተ ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋል የተባሉት እስራኤል በድል ምድረ ከነዓን የገቡት እነሱ ቢታገሉ አንድ ቀን መራመድ አይችሉም። የጠላቶቻቸውን ክንድ አይችሉም። እግዚአብሔር ሰልፋቸውን እየወሰደላቸው እነሱን እኮ በነፃነት ነው ያሻገረው። አምላካችን እንደዚህ የሚል ነው፣ እኔ ሰልፋችሁን ወስድላችኋለሁ፣ የህይወታችሁን ጦርነት እኔ ወስዳለሁ፣ እኔ ስለ እናንተ እዋጋለሁ፣ እናንተ ግን ዝም በሉ ማለት ነገራችሁን በእኔ ላይ ጣሉ፣ ከዛ ታልፋላችሁ። አሁን ግን በግቡ እኮ እኛና ችግራችን እየታገልን ከችግሮቻችን ነፃ መሆን አቅቶን፣ በዚህ ምክንያት ደግሞ እምነት የምንነቅፍ ሰዎች አለ። እኛ ወደ እግዚአብሔር ማየት ተቸግረን እግዚአብሔር በዚች ሃይማኖት እንደሌለ አድርገን የምናስብ እንዲሁ ምንባክን እግዚአብሔርን ፍለጋ አለን። እግዚአብሔር ይግለጥልን፣ ማስተዋልንም ይስጠን። መድኃኒቱ አለ። የሚያስፈልገው ወደሱ መዘርጋት ነው። ለዚህ ነው ልበ አምላክ ክቡር ዳዊት እስኪምረን ድረስ እጆቻችን ወደ እርሱ እናንሳ። በመዝሙር 123 እስኪምረን ድረስ፣ እግዚአብሔር ይቅር እስኪለን ድረስ፣ እሱ እስኪመልስ ድረስ። አሁን ችግሩ እጃችንን እግዚአብሔር ቤት መተን እንዘረጋለን። ስንወጣ አጥፈን ነው የምንወጣው እኮ፣ አጥፈን ነው የምንወጣው። ለዛ ለ3 ሰዓት የቅዳሴ ስነ ስርዓት ላይ ብቻ የምንተጋ ሰዎች፣ ከዚያም በኋላ ነገሮቻችንን ሁሉ ወደ ኪሳችን ወደ ልባችን መልሰን የምናስገባ ሰዎች፣ በዚህ ምክንያት ዕለት ዕለት በችግር እንኖራለን። አምላካችን እግዚአብሔር እኛ የጠራን ያከበረን ነፃ እንድንወጣ ነው እና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰጣቸው። የሚገርመው ምን ይላል? ቅድም እንዳልኳችሁ በፈለጉት መጠን እንዲመገቡ አደረጋቸው። ምክንያቱም እነሱ ፈልገው ምናልባት አሳው ባይበቃ ወይም በልተው ሳይረኩ ቢያልቅ ስለሚጠራጠሩ በፈለጉት መጠን አንድ አሳ ለሚፈልግ አንድ አሳ፣ ሁለት አሳ ለሚፈልግ ሁለት አሳ፣ ከዛው ከሁለቱ በረከት ነዋ፣ የእሱ ነው እኮ ስራው። ሰጣቸው። ከጠገቡ በኋላ ደቀ መዛሙርቱን ምን አለ? አንድ እንዳይጠፋ አላቸው። አንድ እንዳይጠፋ የተረፈውን ቁራሽ አከማቹ አላቸው። ምክንያቱም እግዚአብሔር የሚሰጠን በትርፍ ነው። ማለት ምንድን ነው? እግዚአብሔር የሚሰጠን በስስት እንድንበላው አይደለም። ሰው ሲሰጥ፣ ሰው ሲመጸውት ከሰው የምታገኘው ነገር ከሆነ የተመጠነ የተለካ ነገር ስለሆነ ሊያልቅ ስለሚችል ሳስተ ግማሹን አሁን ትበላለህ፣ ግማሹን በኋላ ትበላለህ። በኋላ የምትበላው እንደሌለ ካወቅ ከተሰጠ ነገር አስቀርተህ ለበኋላ ታቆያለህ። እግዚአብሔር ግን የሚሰጠን የተትረፈረፈ ነገር ነው። ስስታሞች እንዳንሆን፣ ያልቅብናል ብለን ስስታም እንዳንሆን የተትረፈረፈ ነገር ይሰጣል። ነገን ደግሞ እንድናስብ፣ ነገ ችግር በገጠመን ጊዜ እንዲህ አትረፍርፎ የሰጠንን ይህን የበረከት ቀን በነገው የችግሮቻችን ቀኖች እያሰብን እንድንጽናና፣ ትናንት የረዳህን ዛሬ ምርዳን እንድንለው ሰብስቦ አከማቹ። እሱ የትርፍራፊ ምግብ ችግር ኖሮበት አይደለም አንዳች ሳይወድቅ አከማቹ ያላቸው። እግዚአብሔር በበረከት የሚሰጥ፣ የተትረፈረፈ ነገር የሚሰጥ፣ ለክቶ ቆጥሮ ላሉት ብቻ ከዚያ ትለፍ ብሎ ወስኖ የሚሰጥ ሳይሆን ሲሰጥ የተትረፈረፈ ነገር እንደሚሰጥ እንዲያውቁ፣ ነገ ደግሞ ተመሳሳይ ችግር ሲያጋጥማቸው የዛሬውን የተትረፈረፈውን የበረከቱን ቀን እንዲያስቡ፣ ነገን ለመሻገር የሚችሉበት መንፈሳዊ ጉልበት እንዲኖራቸው ጭምር። አንዳች እንዳትጥሉ። በኋላ ሲሰበሰብ 12 መሶብ ተሰበሰበ። ከአሳውም 12 መሶብ፣ ከእንጀራውም 12 መሶብ ነው የተሰበሰበው። እግዚአብሔር የተመሰገነ ይሁን።
ዛሬ የተከበራችሁ የእግዚአብሔር ልጆች በየስፍራው ሆናችሁ ይህን አገልግሎት የምትከታተሉ መልስልን የምንፈልገው ትልቁ በዚህ ላይ እንድታውቁ የሚያስፈልገው እግዚአብሔር እንደሚችል የምናመልከው አምላክ ኦርቶዶክሳዊት ሃይማኖታችን የህይወታችንን ጥያቄ ለመመለስ አቅም ያላት ሃይማኖት እንደሆነች፣ በዚህ ውስጥ ከኛ የሚጠበቀው በሃይማኖት መጽናት፣ እምነታችንን መግለጥ፣ በሱ ላይ ነገሮቻችንን ማሳረፍ መቻል ነው። እግዚአብሔር አልችለውም የሚለው ነገር የለው። ምናልባት እግዚአብሔር ሊያዘገይብን ይችል ይሆናል። አዎ፣ ግን እግዚአብሔር አዘገየ ስንል ለጥቅማችን ነው። ሌሎች ሰዎች ሲያዘገዩ ሰዎች ከሆኑ ስለሌላቸው እስከሚያገኙ ቀን ሊጠብቁ ይችላሉ። እግዚአብሔር ግን ሲያዘገይ ስለሌለው እስከሚያገኝ ቀን ለመጠበቅ ሳይሆን ቢሰጠን አሁን ስለማይጠቅምን፣ ቢሰጠን አሁን ስለሚጎዳን፣ እግዚአብሔር ያልኖርንባቸውን ወደፊት ያሉ ቀኖቻችንን ዛሬ ላይ አምጥቶ በእነዚያ ቀኖች የሚያጋጥሙንን መከራዎች፣ ውጣ ውረዶች አይቶ መቼ ይሄን የጠየቅነውን ቢሰጠን እንደሚጠቅመን ስለሚያውቅ በሱ የቀን ስሌት አስልቶ በሱ ጊዜ እግዚአብሔር ይሰጠናል። ብዙ ጊዜ ነገሮቻችንን በራሳችን ጊዜ ስለምንጠብቃቸው እግዚአብሔር ያዘገየብን ሊመስለን ይችላል እንጂ እግዚአብሔር የጠየቅነውን ጥያቄ አንዲት ሰከንድ የሰከንድም ሽራፊ ብትሆን ሊሰጠን ካዘጋጀው ሰዓት አስቀድሞ አይሰጥም፣ አሳልፎም አይሰጥም። ስለዚህ በእግዚአብሔር እንታመን። አምላካችን እግዚአብሔር ይርዳን። በእሱ ፊት በጥያቄ የቆማችሁ የእግዚአብሔር ልጆች ሳትጠራጠሩ አምላካችሁን ጠይቁት። አምላካችሁ ሊሰጣችሁ ከምንም በላይ ቅርብ ነው። እኛ ካልደከምን በቀር እሱ ከመስጠት የሚደክም አምላክ አይደለም። እሱ ሁለንተናዊ ሁኔታችንን ያውቃል። ቅድም በትምህርቱ መጀመሪያ ላይ እንዳልኳችሁ ያውቃል፣ ሊፈትናቸው ይሄን አደረገ ነው የሚለው። የምንፈተንበት ስለሚሆን አንዳንዱ ነገራችን በፈተናው እንዳንወድቅ እግዚአብሔር ከፈተናው ልንወጣ የምንችልበትን መሰላሉን እንዲሰጠን ለምኑ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።
አሜን አሜን። መምህራችን ቃለ ሕይወት ያሰማልን። በእውነት የመምህራንን ዋጋ እግዚአብሔር ይክፈልልን። እንግዲህ በየጊዜው በተለያዩ አጋጣሚዎች እየተንቀሳቀሱ በእውነት የእግዚአብሔርን ቃል እየመገቡ እያስተማሩን ነው ያለና እግዚአብሔር ረዥም ዕድሜ ረዥም ዕድሜ ያድልልን፣ የመምህራንን በረከት ይክፈልልን። እንግዲህ የተከበራችሁ በዚሁ በማህበራዊ ሚዲያ ላይ ይህንን ፕሮግራም የምትከታተሉ ወገኖቻችን ትላንት ችግር ገጥሞን ማለት ማስተካከል አልተቻለም ይመስለኛል። ብዙዎቻችሁ ይህንን ፕሮግራም መሳተፍ አልቻልንም ብላችሁ ነበር። ዛሬ እንግዲህ የተስተካከለ ይመስለኛል። የቀረም ካለ ከነገ ጀምሮ በደንብ ሆነን ተጠናክረን አገልግሎቱ ይቀጥላል። ከነገ ጀምሮ ብፁዓን ሊቃነ ጳጳሳት ናቸው የሚያስተምሩት በተከታታይ ከሌሎች መምህራንና ዘማሪያን ጋር በመሆን ብፁዓን ሊቃነ ጳጳሳት ያስተምራሉ። ስለዚህ ሁላችሁ በተለመደው ሰዓት በተለመደው ጊዜ እየገባችሁ የሕይወት ቃል እንድትማሩ ነው። የኛ ዋናው ፍላጎታችን እናንተ በቃሉ እንድትጽናኑ፣ እንድትማሩ፣ በቃሉ እንድታድጉልን ነው። ሌላ ምንም አይነት ዓላማም ሆነ ምንም አይነት ፍላጎት የለንም ከዚህ ውጭ። ፍላጎታችን ዓላማችን ሕዝበ ክርስቲያኑ እንዲማር ሃይማኖቱን እንዲያውቅ፣ እንዲያውም ተከታታይ የሆኑ ትምህርቶች ሁሉ ይቀጥላሉ። በልዩ ልዩ ጸጋው በበዛላቸው በወንጌል አገልጋዮች ትምህርቱ ይሰጣል። ብፁዓን ሊቃነ ጳጳሳት ቃለ ምዕዳን ይሰጣሉ፣ ያስተምራሉ። ዘማሪያኑ ይዘምራሉ። ሊቃውንተ ቤተክርስቲያን ያሬዳዊ ዝማሬ ያቀርባሉ። ከበየአይነቱ ብዙ የሆነ መንፈሳዊ አገልግሎት ለማገልገል ይህንን ሚዲያ ለማስፋት ለማሳደግ ነው የሚዲያው ዋናው ዓላማ፣ እናንተ እንድትማሩ ነው። ሌላ ምንም ነገር የለም። ከዚያ ውጭ በባለፈውም እንደተነጋገርነው ገዳማትን በእውነት ገዳማትን እናስተዋውቃለን። የገዳም አባቶችን ሁሉ እየገቡ እንዲናገሩ፣ ስለ ገዳማት እንዲናገሩ እናደርጋለን። ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠብቆ የሚኖረው በገዳም ነው። ከገዳም በሚማሩ ተማሪዎች፣ አገልጋዮች እስከ ላይ እስከ ቤተክርስቲያኒቷ መሪ ድረስ የሚወጣው ከዚያ ከገዳም ተምሮ፣ ከገዳም አድጎ፣ ስርዓተ ገዳም ጠብቆ ባለው፣ በተለይ ደግሞ በአሁኑ ሰዓት ሁለገብ አገልግሎት እየሰጠ የሚገኘው አንደኛ መንፈሳዊ ትምህርት ቤት ያለው፣ በልዩ ልዩ ደዌ በሽታ ታመው እየተሰቃዩ እየተቸገሩ ያሉ ሰዎች የተጠለሉበት፣ መናንያን የተሰባሰቡበት፣ ሀብተ ፈውስ፣ ሀብተ ረድኤት፣ ሀብተ ትምህርት፣ ሀብተ ጸሎት፣ አዎ በእውነት ሀብተ ምናኔ አስተባብሮ ይዞ የሚገኘው የወንቅ እሸት አድያመ ዮርዳኖስን ገዳም በዚህ በእኛ ዘመን የተመሰረተ ስለሆነ፣ ቀደም ሲል ባለፈው የገዳሙ አበምኔት የገዳሙ መስራች ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ እንደነገሩን ቀደም ሲል ቤተክርስቲያን ተሰርቶበት እንደነበረ፣ በተለያየ አይነት ሁኔታ ደግሞ ጠፍቶ ይኖር እንደነበረ ሁሉ ታላቁ ቤተ መቅደስ አዎ ፈርሶ ከነበረ፣ ወድቆ ከነበረበት እነ ዘሩባቤልን አስነስቶ እግዚአብሔር ያን ቤተ መቅደስ እንዳነጸው፣ እንዳደሰው፣ እንደሰራው ሁሉ ያም ገዳም ጠፍቶ ይኖር የነበረውን ዳግማዊ ዘሩባቤል በሆኑት አባት አማካኝነት የወንቅ እሸት አድያመ ዮርዳኖስ ገዳም በዚያ ያሉ ብዙ አብያተ ክርስቲያናት ሁሉ ታንጸዋል፣ ተሰርተዋል፣ በአይን የሚታዩ ናቸው። በሀገራችን አንዳንድ ገዳም ስውር ገዳም አለ ይባላል፣ ማይታይ ማለት ነው፣ ቅዱሳን የሚኖሩበት። ይሄ ግን በአይን የሚታይ፣ በእጅ የሚዳሰስ፣ ሰዎች ሂደው የሚፈወሱበት፣ ሰዎች ሂደው የሚማሩበት፣ መናንያን የሚቀመጡበት፣ በአጸድ በደን የተሸፈነ ገዳም፣ እሱን ያን ገዳም መርዳት፣ መንከባከብ፣ አባቶችን ከጎናቸው ሆነን መርዳት አለብን። አንዳንድ ጊዜ አዲስ አማኝ ከጳጳስ ይበልጣል ይባላል እና አንዳንድ ሰዎች የማይቀጸለውን ቅጻሌ እንደው ቅጽል እየሰጡ የማይሰጠው መንፈስን ሁሉ አትመኑ ይላል፣ እነዚህን አትመኑ ይላል። ይሄና ይሄ የትና የት ፋሽኮና ብርሌ ስራው እየቅል ነው ይላሉ አባቶች። መንፈስ የማይታይ የማይዳሰስ ሲሆን አንዳንድ ጊዜ ደግሞ ምግባር ሃይማኖት በሌላቸው ሰው ላይ ተገልጾ ክፉ ስራ የሚያሰራ ነው እንጂ ቤተክርስቲያን የሚያንጽ፣ ሕሙማንን የሚፈውስ፣ የተቸገሩትን የሚረዳ፣ ገዳማትን የሚያጽናና እንዲህ ያለ መንፈስማ ከሆነ መልካም መንፈስ ነው። ይሄ አትመኑት ሳይሆን ይሄን መንፈስ እርዱት፣ አዎ ደግፉት የሚባል መንፈስ ነው። እንዲህ ያለው መንፈስ መንፈሰ እግዚአብሔር ነው የሚባለው እና የማይቀጸል ቅጽል እየሰጡ ግራ የሚያጋቡ ሰዎች እናያለን። አንደኛ ገዳም የመነኮሳት ቦታ ነው። የማይመለከታቸው ዓለማውያኑ ስለ ገዳም አስተያየት ሊሰጡ አይገባቸውም። የካህናቱ የሊቃውንቱ ድርሻ አለ፣ እያንዳንዱ በቤተክርስቲያን ድርሻ አለ። ገዳም ደግሞ የመነኮሳት ነው። የሚያስተዳድሩት መነኮሳቱ ናቸው። የሚኖሩበት መነኮሳቱ ናቸው። ወጣንያኑ ደጀጸኞቹ ገብተው ትምህርት ይማሩበታል፣ ሕሙማን ይፈወሱበታል፣ ያዘኑ የተቸገሩ በዓለም እንኳን የሚቀምሱት የሌላቸው ችግረኞች እንኳን ወደ ገዳም ነው ሄደው የሚጠለሉት። ምክንያቱም በሀገራችን መጠለያ ተቋም ስለሌለ፣ ሰው ቢርበው ቢጠመው ለምኖ ከመብላት ውጭ ሌላ ተስፋ ስለሌለው እንደዚህ ያለ ገዳም ሲኖር እየሄዱ በዚያ ይቀመጣሉ። የታመመም ሰው ሲሆን እንደምታዩት በዚህ ባደገው ሀገር nursing home አለ። የታመመ ሰው ሄዶ የሚቀመጥበት፣ የሚታመምበት፣ የሚኖርበት፣ የሚያስታምመው ሰው ሁሉ አለ። በሀገራችን ግን በየመንገዱ ወድቆ የአውሬ እራት እየሆነ ነው የሚቀመጠው። እንደዚህ አይነት ገዳም ግን ሂዶ የሚጠለልበት ገዳም፣ ምን እበላለሁ፣ ምን እጠጣለሁ አይልም። ቅድም መምህራችን እንዳስተማሩን በክልኤ ዓሣ ወበኀምስቱ ምዕት አጽገቦሙ ኢየሱስ ለ50 ምዕት፣ በሁለት ዓሣ በአምስት እንጀራ 5000 ሰዎችን ያጠገበው የበረከት አምላክ፣ የበረከት ጌታ፣ የሕግ መምህር የሆነው በአገልጋዮቹ ላይ አድሮ እንዲህ ያሉትን ምዕመናን ምግበ ሥጋ ምግበ ነፍስ እየመገበ ነው ያለ በዚያ ቦታ ላይ። ያንን ገዳም መጠበቅ መንከባከብ የእያንዳንዱ ኢትዮጵያዊ ብቻም ሳይሆን አሁን እዚህ ባለንበት በአሜሪካ አንድ ሰው በ color የኛው ወገን የሆነ ተገደለ በግፍ። እና እንደምታዩት ዓለሙ ነው color ሳይገድበው ሁሉም ነው አንድ ላይ ሆኖ የጮኸለት። ለምን? ሰብአዊ መብት ስለሆነ። ስለዚህ ገዳምም ሁሉ ሰው የሆነ ሁሉ፣ ኢትዮጵያዊ ብቻም ሳይሆን እንዲያው ታሪኩን የሚያውቅ፣ ታሪኩን የሰማ ሁሉ፣ በመላው ዓለም ያለ ሰው ሁሉ ስለዚህ ገዳም ሊጮህ፣ አዎ፣ ስለዚህ ይህን ገዳም ሊረዳ ሊንከባከብ ነው ያለበት። እንደዚያ ነው መሆን ያለበት በእውነቱ። አዎ። እና ሁላችሁ እንደዚህ ያሉ በሚቀጥለው ደግሞ ሌሎችን ቅዱሳን ገዳማት እናነሳለን። በሀገራችን ብዙ ገዳማት ስላሉ እነዚህን ገዳማት በሁሉም በአራቱ ማዕዘን በኢትዮጵያ ያሉትን ገዳማት በሙሉ እየጠቀስን ታሪካቸውን እናቀርባለን። በእውነቱ ስርዓተ ገዳም፣ እኔ ያደግኩት በገዳም ስለሆነ በእውነቱ ስለ ገዳም ሲነሳ ሕሊናዬ አይችልም። ገዳም ሲነካብኝ አልወድም በእውነቱ። ምክንያቱም እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ይላል። እናቴ አባቴ ጣሉኝ፣ እግዚአብሔር አሳደገኝ። እኔ ያደግኩት በገዳም ነው። ገዳም ሲነካብኝ አልወድም እና ቢቻል በዚህ ዘመን ብዙ ገዳሞችን የምናቋቁምበት በእውነቱ አለመታደል ሆኖ ነው እንጂ እያንዳንዳችን እያንዳንዱ መነኩሴ አንዳንድ ገዳም ማቋቋም ነበር። በሀገራችን የጠፉት የተረሱት ገዳማት እያንዳንዱ መነኮሳት እግዚአብሔር ለክብር ሲጠራው ጫካ መንጥሮ ደን መንጥሮ ገዳም መስርቶ አባቶችን አሃው ሰብስቦ ይሄ ሶስቱን መጽሐፈ መነኮሳት ማር ይስሐቅ፣ ፊልክስዩስ፣ አረጋዊ መንፈሳዊ እያስተማረ፣ ብሉያት ሐዲሳት እያስተማረ ገዳም መስርተው ነው የኖሩት። የሀገራችን ያ ነው። በዚያ ዘመን ቤተክርስቲያን ተከብራ፣ አሁን ዛሬ በሀገራችን ችግኝ ይተከል፣ ዛፍ ይተከል፣ ምክንያቱም ደረቀ። አሁን ይሄ ችግኙ አጸዱ ሁሉ በቤተ ክርስቲያን ነው ያለው። አያችሁ፣ አባቶቻችን አርቆ አሳቢዎች ስለነበሩ ገዳማቱ ስትሄዱ ግርማቸው፣ መዓዛቸው፣ ጸጋቸው የተለዩ ዛፎች የሚገኙት በገዳም ነው። ስለዚህ ኢትዮጵያን ከረሃብ፣ ኢትዮጵያን ከችግር ለማዳን ከተፈለገ ገዳማትን መንከባከብ ያስፈልጋል። ጣናን እግዚአብሔር ያሳያችሁ። ጣና በስሩ ብዙ ገዳማት ያሉት ነበሩ። አዎ። እና በእነዚህ በቅዱሳን አባቶች ያ ተጠብቆ እስካለንበት ዘመን ደርሷል። አሁን ጣና እንደምታዩት በአረም ተውጧል። አዎ፣ ያ ጣና በአደጋ ላይ ነው ያለው። ይሄንን ተረባርበን መቼም አቅም የፈቀደውን በገንዘብም በጉልበትም፣ ከዚያ ውጭ ግን ትግሁ ወጸልዩ ነው። ተግታችሁ ጸልዩ ነው። ገዳማቱ ከሌለ ሌላ የኢትዮጵያ ሊጠብቅ የሚችል የሃይማኖት ጠባቂ የለም። ምክንያቱም ሌሎቻችን ተንጠልጥለን ያል በባጀት ነው። ባጀቱ የቆመ ቀን ያን ጊዜ እንዲያው እነሱን አያል። ባጀት ከሌለ ሰው ጥሎ ነው የሚሄድ። የት ይሄዳል? ስራውን ወጥቶ ቤተክርስቲያን ጥሎ ነው የሚሄድ። በባጀት የተንጠለጠለ ህይወት ነው አብዛኛው ያለው። አሁን በባጀት የተንጠለጠለ ሰው ገዳምን ሊኮንን አይገባም። የማይቀጸል ቅጽል መስጠት ተገቢ አይደለም። ለበረከት እንዲሆን አባቶችን እንርዳ፣ መርገም እንዳያመጣብን ነው። ይሄ የዛሬው መልእክት ነው። ለወደፊቱ አብዝተን አስፍተን አባቶችን ሁሉ እያቀረብን እንመካከራለን። አንድ አባት ቢሆን አይሰደብም፣ አይረገምም። ከመንፈሳዊነቱ ውጭ ሰብአዊ መብታቸው መከበር አለበት። አያችሁ፣ ሰብአዊ መብት፣ ሰው አይነካም፣ ሰው አይሰደብም፣ ሰው አይዋረድም። ለምን ተብሎ? እና አባቶችን መስደብ፣ አባቶችን መርገም ተገቢ አይደለም፣ ያስቀስፋል።
በረከትም አይደለም እና አባቶችን ልንንከባከብ ይገባል። ስለዚህ ከዛሬ ጀምራችሁ በርትታችሁ ጠንክራችሁ የእግዚአብሔር ልጆች የሆናችሁ ሁሉ የእግዚአብሔር የሆኑትን ሰዎች ውደዱ፣ አትሳደቡ። ስድብ የሰይጣን፣ እርግማን የሰይጣን። አትረጋጉ፣ ተመራረቁ። በዚህ በሰሞኑ አንሥአ እዴሁ ወባረኮሙ፣ እጁንም አንስቶ ባረካቸው ነው የሚለው። ያ እጁን አንስቶ የባረከው መድኃኔ ዓለም ኢየሱስ ክርስቶስ፣ እኛም አንዱ አንዱን እንዲባርከው እንጂ እንዲረግመው እንዲያሳደው አልታዘዝንም። ስለዚህ እኛ አባቶችን እንመርቅ፣ አባቶችም እኛን ይመርቁን፣ ይባርኩን። እንከባበር፣ እንመራረቅ። እንዲሁ ስድብ አሁን ምን ያደርጋል? እግዚአብሔር ያሳያችሁ። አባቶችን መሰል እና በእውነት በጣም የሚከብድ ነው። እና ይህንን ሁላችሁ ዘብ መሆን አለባችሁ። ለገዳም፣ ለኢትዮጵያ ገዳማት በሙሉ፣ ለኢትዮጵያ ገዳማት በሙሉ ዘብ መቆም አለባቸው፣ መቆም አለብን ነው። እግዚአብሔር ከሁላችን ጋር ይሁን። እንዳልኩት ከነገ ጀምሮ ብፁዓን ሊቃነ ጳጳሳት ያስተምራሉ፣ መምህራን ያስተምራሉ፣ ዘማሪያን በተለይ ነገ አንጋፋ ታላላቅ ሊቃነ ጳጳሳት ይገባሉ። ነገ በጣም የሚገርም የሚገርም አገልግሎት ያላቸው በእድሜያቸው በጣም አረጋውያን የሆኑ አባቶች አሉ። ከሀገር ቤትም ቀጥታ ይገባሉ፣ ከዚህም ይገባሉ እና በአንድነት እንድናገለግል እንድታገለግሉ ነው። እግዚአብሔር ከሁላችን ጋር ይሁን። ዝማሬ እንዘምርና የዛሬው ጉባኤ ፍጻሜ ይሆናል። ዘማሪት ሙሉመቤት ዝማሬ መጨረሻውን ታቀርብልናለች። ወደ እሱ እንሂድ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ አንተ ሰግዳለሁ ሳለሁ በሕይወቴ፣ ላንተም እገዛለሁ እስከ ዕለተ ሞቴ። አንተ ነህና መድኃኒቴ፣ የዘላለም ቤቴ አንተ ነህና መድኃኒቴ፣ የዘላለም ቤቴ። ሳይመሽብኝ ቀኑ ሳይጨልም ድንገት በጽድቅ ጎዳና ልጓዝ ወደፊት፣ ምራኝ መንገዱን አሳየኝ እንዳልሳሳት፣ ምራኝ መንገዱን አሳየኝ እንዳልሳሳት። ወደ አንተ ሰግዳለሁ ሳለሁ በሕይወቴ፣ ላንተም እገዛለሁ እስከ ዕለተ ሞቴ። አንተ ነህና መድኃኒቴ፣ የዘላለም ቤቴ አንተ ነህና መድኃኒቴ፣ የዘላለም ቤቴ። የነፍስ የሥጋዬ የሕይወቴ ቤዛ አትበለኝ ችላ፣ በደሌ ቢበዛ አንተን አምኜ እኖራለሁ። ወዴት እሄዳለሁ? አንተን አምኜ እኖራለሁ። ወዴት እሄዳለሁ?
ወደ አንተ ሰግዳለሁ ሳለው በሕይወቴ ላንተ እገዛለሁ እስከ ዕለተ ሞቴ። አንተ ነህና መድኃኒቴ፣ የዘላለም ቤቴ። አንተ ነህና መድኃኒቴ፣ የዘላለም ቤቴ። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው፣ አንቺ ግን አንዲት ነሽ የለሽም ጭማሬ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ያንቺን ስም ተማጽኖ፣ ያንቺን ስም ቀድሶ፣ አንቺን አመስግኖ፣ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ጎርጎርዮስና ሊቁ ዮሐንስ፣ አትናቴዎስና ሊቁ ባስልዮስ፣ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋም በነፍስ። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አባትህን ጠይቅ ስለሚለን ቃሉ፣ ብንጠይቃቸው ቅዱሳኑን ሁሉ ስላንቺ ነገሩን ክብር ታምራትሽን፣ ለሰው ልጆች ሁሉ አማላጅ መሆንሽን። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል ከሰማይ፣ ኤልሳቤጥ ከምድር በአንድ መሰከሩ ስለ ድንግል ክብር። ሰአሊ ለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ፣ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር።
እግዚአብሔር ያቆይልን፣ እግዚአብሔር ይጠብቅልን፣ ዝማሬ መላእክት ያሰማልን። በእውነት ግሩም የሆነ ዝማሬ ነው። እግዚአብሔር ያቆይልን። እንግዲህ የተከበራችሁ ምዕመናን ሕዝበ ክርስቲያን በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችሁ ጋራ ይሁን። ጸሎት እናድርግና የዛሬው ፕሮግራማችን ከዚህ ላይ ይበቃናል።
ምልክት እየላካችሁ ነው። በቃ ነገ እንገናኛለን። እንዳልኩት ነገ ብፁዓን ሊቃነ ጳጳሳት ናቸው የሚያስተምሩን እና በርቱልኝ፣ አትጥፉ። እግዚአብሔር ከሁላችን ጋር ይሁን። አሁን ለጸሎት እንዘጋጅ። የምህረት የይቅርታ ባለቤት ፈጣሪያችን እግዚአብሔር አምላካችን ሆይ፣ ምሕረትህ፣ ቸርነትህ፣ በጎነትህ አይለየን። ስለነበረን ቆይታ ሁሉ ስምህ ለዘላለም የተመሰገነ ይሁን። የታመሙትን ፈውስልን፣ የተጨነቁትን አጽናናልን፣ የሞቱትን ነፍሳቸውን ማርልን። ሀገራችን ኢትዮጵያን በረድኤት ጠብቅልን፣ መላውንም ዓለም ከችግር ከፈተና ሰውርልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ሳናውቅ በድፍረት ሳናውቅ በስህተት የሰራነውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። በሰላም ዋሉልኝ።